አምባሻ።
አምባሻ።
ተመልከት፣ ሐሜቱን ተውና መሆናቸውን ተናገሩ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን።
ሆ ብለን መጣን፣ ሆ ብለን፣
ብለን መጣን፣ ሆ ብለን፣
ሆ ብለን መጣን፣ ሆ ብለን፣
ብለን መጣን፣ ሆ።
እንደመጣልኝና ማን እንደላከልኝ ግን መጨረሻ ላይ ነው የምነግራችሁ። እስከ መጨረሻው አዳምጡ። ያው በዓል ሲደርስ ይከፋናል፣ ብዙ ነገር እናስባለን። እኔ ደግሞ አመት በዓል እየደረሰ ነው፣ የስራ ጉዳይ ሆኖብኝ ወደ ስራ የመጣሁት እና ያንን ሁሉ እንድረሳ ያደረገችኝ ውድ እህቴም ጓደኛዬም ሁሉ ነገሬ ነች የላከችልኝ ማለት ነው። እውነት ለመናገር በጣም ደስ ብሏል።
ዶሮ ወጥ ታዲያ ዶሮ ወጥ። እሺ፣ ዶሮ ወጥ ሽታው እራሱ ደስ ይላል በጣም። ይሄስ ምንድን ነው? ይሄስ ምንድን ነው?
ያው ማለት የሚበላ ጠፍቶ ምናምን ሳይሆን ግን ማሰቧ ራሱ በቃ የሰው ልጅ ከሀሳብ ነው የሚጀምረው እና ማሰቧ ነው ያስደሰተኝ። እኔ እንጃ፣ አመስግኑልኝ ጓደኛዬን ማለት ነው።
ቡላ ቡላዬን አመጣችልኝ። Thank you፣ በጣም አመሰግናለሁ።
Babe,
ቡላ።
የእኔ ውድ ማዕዶትዬ አከብርሻለሁ፣ ወድሻለሁ። አመት በዓሉን እንዳስበው በዓል በዓል እንዲመስለኝ ስላደረግሽኝ ከልብ አመሰግናለሁ። ማዶት ነች የላከችልኝ surprise ኡ።
ሙቤ በጣም የማመሰግነው። ሙቤ፣ ሙቤ፣ ሙቤ በጣም አመሰግናለሁ። አለፋው ካንተንም እውነት በጣም የማመሰግነው። Thank you።
እንኳን አደረሳችሁ ለአዲሱ ዓመት። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ ልል እወዳለሁኝ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የበረከት፣ የረድኤት፣ የመልካም መልካም ነገር የምናደርግበት እንዲያደርግልን እመኛለሁ። ለሁላችንም፣ ለመላ የኢትዮጵያ ሕዝብ በሙሉ፣ የኢትዮጵያ ልጆች በሙሉ፣ እንዲሁም በሀገር ውስጥና በውጭ ዓለም በተለያየ ዓለም ሀገራት የምትኖሩ ውድ ኢትዮጵያውያን፣ ኤርትራውያን እህቶቼ፣ ወንድሞቼ ለሁላችሁም መልካም አዲስ ዓመት ይሁንላችሁ እላችኋለሁ። ያው መንፈሳዊ ዜና ነው ይዤ የመጣሁት። ዜናዬን አቀርባለሁ ማለት ነው። የአዲስ ዓመት ዜና። አዲስ ዓመት በመምጣቱ ጫማዎች ደስተኛ መሆናቸውን ተናገሩ። ከተለያየ አይነት ከኤርገንዶ እስከ አንበሳ ጫማ ያሉ ጠቅላላ ጫማዎች ባካሄዱት ስብሰባ እና ባወጡት የአቋም መግለጫ እንደገለጹት ከሆነ የአዲስ ዓመት በዓል በመምጣቱ ደስተኞች ነን ሲሉ ገልጸዋል። የስብሰባ አስተባባሪ የሆኑት ሸራ ጫማ ጉባኤውን ለማካሄድ ያነሳሳችሁ አብይ ዓላማ ምንድን ነው ተብለው ለተጠየቁት ጥያቄ ማብራሪያ ሲሰጡ፣ እኛ ይህን ሀሳብ እንድናካሂድ እና ደስታችንን እንድንገልጽ ያደረገን ዋናው ምክንያት ወደ ቤተ እግዚአብሔር የምንመጣበት ጊዜ የለንም። አለቆቻችን ከጽድቅ ይልቅ ኃጢአትን፣ ወደ ቅድስና ስፍራ ከመሄድ ይልቅ ጭፈራ መሄድን ስለመረጡ እኛ አምላካችን የምናመሰግንበት ጊዜ አተን ጨንቆን ነበረ። ነገር ግን በዚህ በሚመጣው አዲሱ ዓመት ምዕመኑ በወረት ወደ ቤተ ክርስቲያን ስለሚመጣ እኛም በዚያው በረከት ስለምናገኝ ነው ሲሉ ገልጸዋል። በስተመጨረሻም አቶ ሸራ በሰጡት አስተያየት እባካችሁ የሰው ልጆች አምላካችሁን አትዘንጉ፣ ቅድስናችሁን አታርክሱ፣ እግሮቻችሁንም እኛን ተጠቅመው ወደ ቤተ እግዚአብሔር ይገስግሱ፣ ከኃጢአት ሽሹ፣ ለእኛም በረከት ይትረፈን ሲሉ አስተያየታቸውን አጠናክረው ሰጥተዋል። እግዚአብሔር ማስተዋልን ያድለን።
ትምህርት አዘልና አዝናኝ ስለሆነ ትወዱታላችሁ።
ዘመን እንደዋዛ፣ ሰከንድ ደቂቃው፣ ደቂቃ ሰዓቱ፣ ሰከንድ ደቂቃው፣ ደቂቃው ሰዓቱን እያደገ ሲሄድ ሳይገታ ጉዞውን፣ በዚህ ሳያበቃ ሰዓት ቀንን ወልዶ ቀኑም ሳምንት ሲሆን ተሻግሮ ተራምዶ ሳምንትም በተራው ወራትን ሲተካ የተቦካው ሲያልቅ ተፈጭቶ ሲቦካ ወራት ወደ ዓመታት ባንዴ ሲቀየሩ እረፍት የለሽ ሰዓት ሲዞር መዘውሩን እድሜ አብሮ ሮጠ አለፈ ዘመኔ ጆሮዬ እየሰማ እያየሁኝ ባይኔ ብልጭ ድርግም ስትል ያቺ ፈጣን ሰኮንድ፣ ብልጭ ድርግም ስትል ያቺ ፈጣን ሰኮንድ በእጄ ላይ አስሬያት ተቀምጣ ከኔ ክንድ፣ በእጄ ላይ አስሬያት ተቀምጣ በኔ ክንድ፣ እኔ ስስቅባት ፍጥነቷን እያየው ምን አስቸኮለሽ አጣደፈሽ እያልኩ ለካስ ሚስጥር አላት ዘመን ትቆጥራለች። ለካስ ሚስጥር አላት ዘመን ትቆጥራለች። በእድሜ መቀለዴን ነጋሪት ሆናለች። በእድሜ መቀለዴን ነጋሪት ሆናለች። እኔ መች ተረዳው ሚስጥሩ መች ገባኝ፣ እብድ ነች እላለሁ ለካስ እብዷ እኔ ነኝ። ዛሬ ዛሬ ባስታውሰው ያለፈ ዘመኔን የሰኮንድ ደቂቃ የሰዓት ሚስጥሩን የሳምንት የወራት የዓመታት ድምሩን ለካ ሄዶብኛል፣ ለካስ ሄዶብኛል፣ ዘመን አልቆብኛል። በራሴ ላይ ሆኖ ሞት ይስቅብኛል። ልጠይቅ ራሴን ምን ሰራው በእድሜ በኖርኩበት ዘመን በዚህ ቆይታዬ? አዎ አንድ ነገር ቀርቶኛል። አዎ አንድ ነገር ቀርቶኛል። ጭንቀት ይሰማኛል። ኑሮ እንዴት እንደሆነ ማሰብ ተስኖኛል። የኔነቴ መሰረት አምላክ ከኔ ርቋል። የኔነቴ መሰረት አምላክ ከኔ ርቋል። አዎ አሁን ገባኝ፣ አሁን ገባኝ። ሁሉ የእድሜ አቆጣጠሩ፣ የሳምንት የወራት የዓመታት ሚስጥሩ፣ ያለ ቅጽበት እረፍት በፍጥነት መብረሩ፣ ሰዓት በእርሷ ስስቅ ለካ ትስቃለች። እግሬን ወደ ጓሮ ይዛ ትሮጣለች። እኔማ መች ገባኝ ቁም ነገር መስራቷ፣ በሕይወቴ ዙሪያ በእድሜ መጫወቷ።
ከአምላክ መለየቴ መች ተገለጸልኝ? እርቃኔን መሆኔ ማን አይቶ አስለበሰኝ? ውሃና ሳሙና ተቀምጦ በፊቴ፣ ውሃና ሳሙና ተቀምጦ በፊቴ፣ እድፌን ሳላስወግድ ደረሰ ሰዓቴ፣ እድፌን ሳላስወግድ ደረሰ ሰዓቴ። አይ ዘመን፣ አይ ዘመን፣ አምላክ ለእኔ አስቦ ተጨንቆ ተጠቦ ለንስሐ ብሎ ጊዜን ቆጥቦ ምሕረት ቢለግሰኝ ወደሱ እንድመለስ፣ እኔ ግን ዘነጋሁ መስቀሉን ማስታወስ። እኔ ግን ዘነጋው መስቀሉን ማስታወስ። እስኪ አንቺም ንገሪኝ፣ እስኪ አንተም ንገረኝ፣ ዘመንሽ እንዴት ነው? ወዴት ነው? የአጠቃቀም ስልቱ ዘዴው እንደምን ነው? በሐሜት በወሬ ወይስ በለቅሶ ነው? በወሬም ይቆጠራል፣ በሐሜትም ይበራል፣ በጸሎትም ያልቃል። ጊዜማ መብረሩን መቼ አቁሞ ያውቃል? ግን ቁጥሩ አንዱ ቢሆንም ጥቅሙ ይለያያል። ግን ቁጥሩ አንድ ቢሆንም ጥቅሙ ይለያያል። እናም የእናቴ ልጅ፣ እናም የአባቴ ልጅ፣ ዘመንሽን ተመልከች፣ ዘመንህን ተመልከት። ሐሜቱን ተውና ንስሐ ግባበት። ሐሜቱን ተይና ንስሐ ግቢበት። ኮንትራትሽ ሳያልቅ ቁም ነገር ስሪበት። ኮንትራትህ ሳያልቅ ቁም ነገር ስራበት። እኔም አንተም አንቺም ንስሐ እንግባና ከአምላክ እንታረቅ፣ መንገዱን እንወቅ። ቀሪ ዘመናችን ከእርሱ ጋራ ትዝለቅ። ቀሪ ዘመናችን ከእርሱ ጋራ ትዝለቅ። ቀሪ ዘመናችን ከእርሱ ጋራ ትዝለቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። አመሰግናለሁ።
እሰይ ደስ ደስ ይበለን፣